ነው። እንዴት ሶስት ስልህ አንድ እኮ ነው። አንድ ነገር እንዴት ስልህ አንድ ሆኖ ሶስት ነው ፈጣሪ አሁን ረቂቅ ነው።
እኮ አንድ እኮ አንድ ናቸው አልከኝ እኮ ቤባዬ አንድ ናቸው ስትለኝ እኮ እኮ ገባኝ።
በእናንተማ ፈጣሪ አሁን በእናንተ ረቂቅ ነው አይደል?
ቤባዬ ምን አልከኝ መሰለ? አዎ ምን አልከኝ መሰለ? አንድ ናቸው ስትለኝ okay አንድ ከሆኑ ስለዚህ ሶስቱንም ስታሳድጋቸው ነበረ ማለት ነው።
አንድም ሶስትም ናቸው።
Okay ይሁን፣ አንድም ሶስትም ይሁን። ስለዚህ ሶስቱንም ነበር ስታሳድጋቸው የነበረው ወይስ?
ረቂቅ ነው። እግዚአብሔር ረቂቅ ነው ይሆናል። አንድም ሶስትም ናቸው እያልኩ ነው።
Okay ሶስቱንም በቃ ሶስቱንም ነው በቃ ሶስቱንም ነበር ስታሳድጋቸው የነበረው።
ሶስቱም እኮ የተለያዩ አሁን እንደ ሰው አሁን ምንድን ነው መሰለህ፣ አሁን አንተ አለህ እኔ ያለሁ እዚህ ጋር ኢብራሂም ምናምን የምትለው ካለ እንደዛ ሶስት የተለያዩ ግለሰቦች ናቸው ማለት አይደለም። እግዚአብሔር ማለት ረቂቅ ነው። ገባህ አይደል? ረቂቅ ነው። ከእሷ ማህፀን ተወልዶ ሰውን ለማዳን መጣ እዚህ ምድር ላይ። እኛ በዛ ነው የምናምነው። ከዛ ተሰቀለ። ከዛ በኋላ መልሶ ተነሳ፣ እኛን አዳነን ማለት ነው። ከዛ ደግሞ የምጠይቅህ እኔ ደግሞ አንተን
እኮ ሶስቱንም ነው ያሳደገቻቸው።
አንድም ሶስትም ናቸው፣ ሶስቱም አንድ ናቸው እያልኩ እኮ ነው።
እኮ ሶስቱም እኮ አንድም ሶስትም እንደሆኑ እኮ አውቄያለሁ፣ ገብቶኛል። ያስረዳኸኝ ነገር በመለኮት አንድ በአካል ሶስት እንደሆኑ አውቃለሁ።
ግን አባቴ
ግን እኔ አሁን የጠየቅኩ አንተ አሁን አንድ ፈጣሪ የምትለው አንድ መለኮት ሶስት አካል የተገለጠው ነው እና ሶስቱንም አሳድጋችኋለች ወይ? ይሄ ነው ጥያቄ።
ሶስቱን አላሳደገችም።
ማንን ያሳደገችው?
ኢየሱስ ክርስቶስን።
Okay፣ ስለዚህ ያላሳደገችው አለ ማለት ነው።
እኮ መንፈስን አታሳድገውም እኮ ነው የምልህ። መንፈስን እንዴት ታሳድጋለች ነው?
እኮ አንተ አሁን እኮ ገባኝ። ስለዚህ አንተ አሁን ያሳደገችውን ነው ያላሳደገችውን ነው አንድ ፈጣሪ ብለህ የምታመልከው ወይስ ሁለቱንም ነው?
ሁሉንም። ሁሉንም አንድ ፈጣሪ ብዬ ነው።
Okay፣ ስንት ናቸው?
ሶስት ናቸው።
ነው አንድ ፈጣሪማ አይደሉም እኮ ነጣጠልካቸው። አንዱን አሳድገዋለች፣ አንዱን አላሳደገችውም አልክ እኮ ነጣጠልካቸው ራስህ።
ይኸውልህ ሶስቱም አንድ ናቸው እያልኩ እኮ ግን በመንፈስ የመጣው
ጥያቄው ከብዶ ካል ይቅርብክ።
ይኸውልህ፣ እሺ ይቅርብኝ፣ ችግር የለም። ግን እኔ ልጠይቅህ አንተ
ጥያቄው ከብዶ ካል ይቅርብክ ወይ ሀቢቢ?
እሺ ይቅርብኝ፣ ይቅርብኝ፣ ችግር የለም።
በቃ እሺ ጠይቅ በቃ።
እሺ በእናንተ ሃይማኖት ኢሳ ከሚረማ ተወልዷል አይደል?
መርየም አዎ።
ከመርየም ተወልዷል። ስለዚህ ቁርአን ላይ ስንት ላይ እንደሆነ እርግጠኛ ባልሆንም መፈለግ እችላለሁ። ጭቃ ሰርቶ ጭቃውን ወፍ ሰርቶ በጭቃ ወፍ ሰርቶ ብረሪ ሲላት በረረች ይላል። ነፍስ ዘርታ አይደል ቁርአን ይላል። ስለዚህ በእናንተ ሃይማኖት ነፍስ ሰጥቷል፣ ነፍስ ዘርቷል ማለት ነው። በእናንተ ሃይማኖት ደግሞ ነፍስ የመዝራትና መብት ያለው ስልጣንም ያለው አላህ ነው አይደል?
አይ እንደዛ እንደዛ አይደለም።
አላህ ነው አይደል?
እንደዛ አይደለም የሚለው። አይ እንደዛ አይደለም የሚለው።
እሺ አስረዳኝ።
ኢየሱስ ከጭቃ የወፍ ቅርጽ ፈጠረ፣ ሰራ። ከዛ በኋላ እፍም አለባት፣ በአላህ ፍቃድ ነፍስ አገኘች። በአላህ ፍቃድም ይላል።
በአላህ ፍቃድ።
አዎ።
ግን እኮ ቁርአን ላይም ከአላህ ውጪ ነፍስ የሚዘራ የለም የሚል የለም።
እኮ ያው አላህ አስቀመጠልክ እኮ አላህን በመሃል አስቀመጠልክ። አሁን እፍ አለባትና በረረች ቢሆን እንትን ይሆናል፣ ግን በአላህ ፍቃድ ይላል።
እኮ እኛ ጋም እኮ ምን ይላል መሰለህ እኮ እኛ ጋም እኮ ሲያድናቸው በእግዚአብሔር በአብ ፍቃድ አብን አስፈቅዶ ይላል እኮ። በአባቴ አድኛቸዋለሁ፣ በአባቴ ሞትን አስነስቻለሁ ይላል እኮ።
እኮ በቃ ስልጣን የለውም ማለት
እኛ ጋም አሁን በአባቴ ሞትን አስነስቻለሁ አሁን እንደምትለው
እኮ በቃ ስልጣን የለውም ማለት ነው እኮ በራሱ ማድረግ አይችልም ማለት ነው። አሁን በአባቴ ፍቃድ አደረግኩላችሁ ካለ በቃ ስልጣን የለውም ማለት ነው እኮ ስልጣን ተሰጥቶት ነው ማለት ነው። አምላኩን ያደረገለት ማለት ነው።
እሺ ስለዚህ እነ መሐመድ አስነስቷል እንዴ?
ነብዩ ብለህ ጥራ፣ ነብያችሁ ብለህ ጥራ።
ነብዩ መሐመድ ነብያችሁ፣ ይቅርታ ችግር የለም። ነብያችሁ
ችግር የለውም። እሺ
ነብያችሁ እንደዚህ
ምንድን ነው የሞተ ሰው? አይ የሞተ ሰው ያስነሱ አይመስለኝም፣ ግን ብዙ ያስነሱ አሉ ከኢሳ ሌላ። በእናንተም ሃይማኖት አለ።
አለ፣ በእኛም ሃይማኖት አለ። ግን ነፍስስ የሰጠ እንደዚህ አሁን ነፍስን የዘራ አለ፣ ነፍስ የሰጠ ማለት
አይ ነፍስ እኮ ኢየሱስ ኢሳ እኮ አልሰጠም። ነፍስ እኮ መች ሰጠ? አልተስማማንም እኮ ነፍስ ሰጠ ብለን መች ሰጠ ተባብለን ተስማማን።
እንዴ እኮ በአባቴ አላልክም? እኛ አሁን በአባቴ ብለን አሁን እኛ ነፍስ መስጠት እንችላለን
አይደለም። እኔ ያልኩህ ምን መሰለክማ፣ ወፏ ነፍስ ኖሯት ስትዘራ ማን ፈቅዷል?
ማን ነው ግን ጭቃውን ሰርቶ እንትን ያለው?
ጭቃማ አንተም መፍጠር ትችላለህ፣ መስራት ትችላለህ። በጭቃ የወፍ ቅርጽ መስራት ያቅታል
እኮ ጭቃዋን ግን እፍ ብሎ ያለው ማን ነው?
እኮ እሱ ኢሳ ነው፣ ግን የአላህ ፍቃድ አለበት። አላህ አደረገ እያልኩህ እኮ ነው። መሀል ላይ አልሰማኸኝም ሀቢቢ?
እንግዲህ እሺ እኔ አልተዋጠልኝም ይሄ ነገር ስላልተዋጠልኝ
በአላህ ፍቃድ እኮ በአላህ ፍቃድ የሚለው ምንድን ነው? እሺ አስረዳኝ። እሺ አንተ
እኮ ሌሎች ሰዎች እንዲያደርጉ አሉ ወይ? በአላህ ፍቃድ አሁን በአላህ ፍቃድ እኛም አሁን ኢየሱስ አሁን ትክክል ግን ልንገርህ፣ አሁን ከኢሳ ውጭ ከኢሳ ውጭ እናንተ ጋር አሁን ከኢሳ ውጭ ነፍስ የዘራ ካለ አስረዳኝን፣ አምናለሁ፣ እቀበላለሁ።
ችግር የለውም። አሁን ምን መሰለህ፣ ኢየሱስ እኮ ምንም አላደረገም፣ አላህን ያደረገው። ቆይ እሺ ጥያቄ ልጠይቅህ። ችግር የለውም። ቀላል ጥያቄ ልጠይቅህ። ቀላል ጥያቄ ልጠይቅ። ቆይ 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 እኮ ቀላል ጥያቄ ልጠይቅህ፣ ችግር የለውም።
በቃ
ሙሴ ቀይ ባህርን ከፍሏል።
አዎ።
Okay፣ ሙሴ ቀይ ባህርን የከፈለው በራሱ ነው?
አዎ።
Okay፣ የራሱ ኃይል ነው።
አዎ፣ ግን ያው የተላከበት የራሱ ሚካኤል አዎ፣ በሚካኤል ከሚካኤል ጋር ሚካኤል
የራሱ ኃይል ነው እንዴ? ሙሴ ቀይ ባህርን የከፈለው በራሱ ነው? ቤባ፣ አረ ቤባ record ሊበጥስ ነው። ሙሴ ራሱ ነው እንትን ያለው አለ፣ የከፈለው አለ። ታላቁ እሰማለሁ ድምፄ።
አዎ ትሰማለህ፣ ትሰማለህ።
የአላህ
አንድ ሀሳብ ላስቀምጥ ቅድም በተናገረው ላይ ካለ አለህ።
ቢቀርስ
ቤባ ቤባ ወይም ቤባ ወረደ። Okay እሺ፣ ብትመለስ ጥሩ ነው። ከኢሳ ዓለይሂ ሰላም ውጭ ከግዑዝ ነገር ህይወት ያለውን ነገር ያወጣ ሰው አለ ወይ ነው? አዎ አለ። ቤባ ከቻልክ ተመለሰ ግባ። ሌላው ቁርአን ላይ የሚናገረው ኢየሱስ ክርስቶስ ወፍ ፈጥሯል ወይም ደግሞ ኢሳ ዓለይሂ ሰላም ወፍ ፈጥሯል የሚል አስተምህሮ የለም። አንቀጹን ለማውጣት ያክል ቆይ አንዴ። እሺ፣ አዎ ሱራ 3 ቁጥር 49 ላይ ወደ እስራኤልም ልጆች መልእክተኛ ያደርገዋል ይላልም፣ እኔ ከጌታዬ በተአምር ወደ እናንተ መጣሁላችሁ፣ እኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ። ምን እፈጥራለሁ? እንደ ወፍ ቅርጽ ከጭቃ እፈጥራለሁ አለ። የወፍ ቅርጽ ማለት normally አንድ ሰው ከጭቃ አድቦልቡሎ የሰው ቅርጽ እንደሚፈጥረው ልክ እንደ ሐውልቶች ማለት ነው። እንደ ወፍ ቅርጽ እፈጥራለሁ አለ። እሺ okay፣ እኔም እንደ ወፍ ቅርጽ ሰራው እሱም ሰራ ማለት ነው። በእርሱም እተነፍስበታለሁ አለ። Okay፣ እኔም ተነፈስኩበት፣ እሱም ተነፈሰበት፣ ሁለታችንም ተነፈስን። ከዛስ በአላህም ፈቃድ ወፍ ይሆናል አለ። ስለዚህ የእሱ የተነፈሰበት ወፍ እንዲሆን አላህ ስብሐነሁ ወተዓላ ፈቀደ ማለት ነው። የኔን ደግሞ አልፈቀደም ማለት ነው። ስለዚህ የኔ ወፍ መሆን አይችልም፣ የእርሱ ደግሞ ወፍ ሆነ። ምክንያቱም የሰራው ወይም ደግሞ የፈጠረው የፈቀደው አላህ ስብሐነሁ ወተዓላ ስለሆነ ኢየሱስ ክርስቶስ ያደረገውን ነገር በሙሉ እኔም አደርጋለሁ። ቁርአኑ ላይ እንደተገለጸው ከጭቃ እንደ ወፍ ቅርጽ መፍጠር እኔም እችላለሁ፣ መተንፈስም እችላለሁ። ወፍ ለመሆን ግን የአላህ ስብሐነሁ ወተዓላ ፍቃድ ያስፈልጋል ነው። አንዱ ይሄ ነው። ሁለተኛ ሙሳ ዓለይሂ ሰላም ብትሩን ወደ እባብ ቀይሯል። ብትር ግዑዝ ነገር ነው፣ ወደ እባብ ቀይሮታል ብትሩን። ያ ማለት ሙሳ ዓለይሂ ሰላም እባብን ፈጥሯል ማለት ነው። ለምንድነው እባብን ፈጠረ ብላችሁ ማትቀበሉት? ከብትር እባብን ያወጣው ሙሴ ያውም የሱ በተለያየ ጊዜ ነው። አንዴ ብትር ያደርገዋል፣ አንዴ እባብ ያደርገዋል። በተለያየ እባብ ብቻ አይደለም፣ ያ እባቡም የሚባላ እባብ ነው የሆነው። እነሱ የቀጣጠፉትን ነገር በሙሉ በልታው ነው የዋጠቻቸው እባቢቱ ማለት ነው። እንቅስቃሴ ሁሉ አለውና ሙሳ ዓለይሂ ሰላምም ከግዑዝ ነገር ህይወት ያለውን ነገር አውጥቷል ነው። በአጭሩ ይህን ይመስላል። ብትገባ ጥሩ ነው። I think አሁን ሙሴ በራሱ ኃይል ያልከው ነገር actually እንደዚህ የሚያምኑ ሰዎች ይኖራሉ። በእርግጥ አይታወቅም። እሺ ሌሎች ክርስቲያኖች ካላችሁ request ላኩ፣ እንቀበላለን። አዎ እሱ ከሞት ማስነሳት የሚባል ነገር ላይ ከመጣ አዎ ሙሳ ዓለይሂ ሰላምም ጀናዛን በታረደ የከብት ስጋ በመምታት ጀናዛው ወደ ህይወት እንዲመለስ አድርጓል። ኢብራሂምም አራት ወፎችን ገድሎና ቀላቅሎ ወደ ህይወት እንዲመለሱ አድርጓል። ሙታን ማስነሳት የሚለው ነገር በሌላ ነቢያቶችም ቁርአን ላይ ማየት እንችላለን። Normal ነው። መፍጠር የሚባለውም እንዲሁ ሙሳ ዓለይሂ ሰላም ከእንጨት እባብን አስገኝቷል ማለት ነው። ክርስቲያኖች ካላችሁ please request ላኩ። ሁሉም ግን የአላህ ስብሐነሁ ወተዓላ ተአምር ናቸው። አላህ ለሚወደው ባሪያው የሚሰጠው ተአምር ነው እንጂ እነዛ የተባሉት ነገራቶች በሙሉ የሰው እውቀት የሰው ተአምር ናቸው ማለት አይደለም።